እናመሰግናለን።
በፈጣን እድገቷ በዓለም ተጠቃሽ የነበረች አገር አሁን ግን ዜጎች በማፈናቀል በዓለም ታዋቂ ወደ መሆን ተሸጋግራለች። በመሆኑም እየታየ ያለው ከፍተኛ ስጋት ሁላችን ተባብረን በመታገል ህዝቦቻችን የሚፈልጉት ሰላም፣ ልማትና ዴሞክራሲን ለማስፈን ሰላማችን እያወኩ የሚገኙ ወገኖችን በብቃት መታገል አለብን። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ አሁን በአገሪቱ በስፋት እየተከሰቱ ያሉ ችግሮች ህገ መንግስቱን ካለማክበርና የህግ የበላይነትን ካለማረጋገጥ መሆኑን በውል መረዳት ይገባል። አገሪቱ ስርዓት አልበኝነት ነግሶ መንግስት የሌላት አገር እስክትመስል ድረስ ዜጎች በማንነታቸው ምክንያት መፈናፈኛ አጥተው በውጥንቅጥ ሁኔታ ውስጥ በተዘፈቅንበት በአሁኑ ወቅት ጣታቸውን ወደ ፌዴራሊዝም ስርዓቱ የሚቀስሩ አልጠፉም። የብሔር ግጭቶች መከሰታቸውና ማንነት ላይ ያነጣጠሩ ጥቃቶች መበራከታቸው እንደዚሁም በዜጎች ህይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ህግን ማስከበር ባለመቻላችን ህገ መንግስቱ በግላጭ እየተጣሰ የሚያስተካክል አቅም መጥፋቱ እንደሆነ መገንዘብ ይገባል። ባለፉት 3 አስርት ዓመታት ብዝሃነትን መሰረት ያደረገችው የሀገራችን ፌዴራል ስርዓት አሉታዊና አዎንታዊ ገጽታዎች እንዳሉት የማይካድ ሀቅ ነው። ሆኖም ግን አዎንታዊ ገጽታውን በማጠናከር አሉታዊ ገጽታው ላይ የማስተካከያ እርምጃዎችን በመውሰድ ህብረ ብሔራዊ ፌዴራሊዝምን ማስቀጠል አማራጭ አይኖረውም። ህገ መንግስቱንም ቢሆን ህገ መንግስታዊ መንገድ ተከትሎ ማሻሻል ይቻላል ይገባል። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ውስጣዊ ሁኔታችን ስታይ በአጠቃላይ ለችግር ተጋላጭነታችን እያየለ መጥቷል። የአገሪቱ ህገ መንግስት በግላጭ የሚጣስበት፣ የህግ የበላይነት የማይከበርበት፣ የሁሉም ነገር መሰረት የሆነው ሰላምን የደፈረሰበት ወቅት ላይ እንገኛለን። ታሪካዊና በረጅም ጊዜ የተገነቡ ህዝባዊ እሴቶቻችንም እየደበዘዙ መጥቷል። ባጭሩ አሁን አገራችን በፈታኝ አደገኛና አስፈሪ ሁኔታ ላይ ትገኛለች። የቱን መንገድ ብንከተል ይሻላል? ብንደራደር አገራችንን ከዚህ አጣብቅኝ ማላቀቅ እንችላለን የሚሉ ጥያቄዎች በመመለስ አገራችንን ከተጨማሪ ጉዳትና ጥፋት ማዳን እንደምንችል መገንዘብ ይገባል። አሁን ገብተንበት ያለነው ፖለቲካዊ ሁኔታ በአግባቡ ተመርቶ በጥበብ ማለፍ ካልቻል ከባድ ጉዳት ሊያጋጥም ስለሚችል ለህገ መንግስቱና ፌዴራላዊ ስርዓታችን ሁሉን አቀፍ ትግል ማድረግ ይጠበቅብናል።
አንድነት ውበት